ከረቫት መልቲሚዲያ።
በሶሪያ ልሳነ ምድር በእስራኤል ልዩ ኃይሎች በምስጢራዊ ተልዕኮ የተሰበሰቡት የውሃና የአፈር ሳምፕሎች ቴል አቪቭ በሚገኘው ቤተ ሙከራ ውስጥ በተደጋጋሚ አድካሚ በሆኑ ፍተሻዎች ውስጥ እንዲያልፍ ተደረገ። ታዲያ ምንም እንኳን የሳምፕሉ ፍተሻ እጅግ በረቀቀና ውጤታማነቱ በተመሰከረለት ሂደት ውስጥ ቢካሄድም በአፈር ውስጥ ግን ምንም አይነት የኒውክለር ብክለት ሳይገኝ ቀረ። ይህ አደገኛን ተልዕኮ ተቀብለው ከሞት ጋር ግብ ግብ ገጥመው አፈሩን ከጠላት ግዛት ውስጥ መንትፈው ለወጡት ልዩ ኃይሎች የሚያበሳጭ ቢሆንም በውሃው ላይ የተደረጉ ተጨማሪ ምርመራዎች ግን የኒውክለር ቅንጣት አስገኙ። ደግሞም በውሃው ውስጥ የተገኘው የኒውክለር ቅንጣቶች የሶሪያ የኒውክለር ማብላያ ሙሉ ለሙሉ በስራ ላይ አለመሆኑን አጋለጡ። ይህ በሞሳድ ቢሮ ውስጥ እልፍኝ አዘግቶ፣ አቆልቋይ ጥሎ፣ ሻምፓኝ አስከፍቶ በደስታ ባህር የሚያስዋኝ የስለላ ስራ ውጤት ነው። ምክንያቱም አሁን እስራኤል ያለምንም መሳቀቅ ግንባታውን በቦምብ ማደባየት ትችላለች ማለት ነው። ጠቅላይ ሚኒስትሩ የእስራኤልን ከፍተኛ ወታደራዊና የስለላ ኃላፊዎችን ሰብስበው መመካከር ያዙ። አጀንዳው የኒውክለር ማብላያውን እንዴት ባለ መንገድ እናፈንዳው መሆኑ ነው እንግዲህ። ከፍተኛ ኃላፊዎቹ ሶሪያዎቹ እንዴትና መቼ ይህንን ማብላያ ይገንቡት፣ ዞሮ ዞሮ ለእስራኤል ብሔራዊ ደህንነት ግን ትልቅ አደጋ ስለሆነ ነገ ዛሬ ሳንል ብትንትኑን ልናወጣው ይገባል ሲሉ ተሰሙ። ግንባታውን የማፈንዳቱ ስራ በአካል ሄዶ ቦምብ ቀብሮ ከማፈንዳት ይልቅ ከአየር ላይ ማጥቃት ብቸኛ ምርጥ አማራጭ ሆኖ ተቀመጠ። እስራኤሎቹ ከአየር ላይ መደብደብ በርካታ የመሳሪያ አማራጭን እንዲጠቀሙ እንዲሁም ሊመክቱት የሚከብድ እጅግ ፈጣን ጥቃት አድርሶ ጠላትን የሆነውን ነገር ከመረዳቱ በፊት ለመመለስ እንደሚችሉ አምነዋል። ጠቅላይ ሚኒስትሩ በሶሪያ የኒውክለር ማብላያ ላይ ጥቃት እንዲፈጸም ትዕዛዝ አሳለፉ። ውድ የከረቫት ቤተሰቦች፣ ይህ ዓለማችን በወታደራዊ ኦፕሬሽን ታሪኳ ካየችው እጅግ አደገኛ ኦፕሬሽኖች መካከል እጅግ አደገኛው ኦፕሬሽን Operation Orchid ነው። ኦፕሬሽኑ እንዲሳካ በቅጽል ስሙ ሂቶሼ መዶሻው አሊያም በመዝገብ ስሙ ስኳድሮን 69 የሚባለው በእንደዚህ አይነት የጭንቅ ጊዜ የሚጠራው የእስራኤል ልዩ ኃይል መልእክተኛ ተሰደደበት። በነገራችን ላይ ይህ ልዩ ኃይል በልዩነት ድረስልን የተባለው አለምክንያት አይደለም። በሳዳም ሁሴን ዘመን ከእስራኤል ተነስተው ሳይታወቅባቸው ኢራቅ ድረስ በመብረር የኢራቅን የኒውክለር ማብላያ ዶግ አመድ አድርገው ማንም ሳያውቅባቸው የተመለሱ ፓይለቶች የዚህ ልዩ ኃይል አባላት ነበሩ። ይህ ተልዕኮ 1 ሰዓት ከ43 ደቂቃ እና ከ30 ሰኮንድ ብቻ እንደፈጀ ልብ ይሏል። ሆኖም ግን የኢራቅ ኦፕሬሽን ከተደረገ ዘመናት የተቆጠሩ ሲሆን ሶሪያም ለበርካታ አስርተ ዓመታት ወታደራዊ ተቋሟን እጅግ በረቀቀ የአውሮፕላን መቃወሚያ ስርዓት ስታዘምን መክረሟን የአሁኑ ተልዕኮ ፈታኝ እንደሚያደርገው ተገምቷል። ሶሪያ የሩሲያን M1 የአየር መቃወሚያን ጨምሮ ከምድር ወደ ሰማይ የሚወነጨፉ በርካታ ሚሳኤሎች ባለቤት ስለሆነች አገሪቷን ለማጥቃት የሚቅለፈለፉ የትኛውም የአየር ላይ ጥቃቶች በፍጹም ቀላል እንደማይሆኑ ለመገንዘብ የግድ የጦር መሳሪያና የጦርነት ተንታኝ መሆን አያሻም። እንግዲያውስ ምን ተሻለ? በእስራኤል ቤት ውስጥ ቢወጡ ቢወርዱ የቀኑ አልበቃ ብሏቸው ሌቱን በሀሳብ ቢዘልቁት ዳሩ ተልዕኮውን እውን ለማድረግ የተገኘው አንድ አማራጭ ብቻ ሆነ። ከሶሪያ ዘመናዊ የአየር ኃይል መቃወሚያ የሚቃጣ ጥቃት ለመመከት የሚያስችል አቅም መፍጠር አሊያም ተልዕኮው እስኪጠናቀቅ ድረስ የአየር መቃወሚያውን አይን ጠንቆል ማድረግ። እንግዲህ ይህ ሳይሳካላቸው ቀርቶ ሶሪያዎች የኒውክለር ግንባታውን ጨርሰው የኒውክለር መሳሪያ ባለቤት ከሆኑ ግን ምናልባትም እያንዳንዱ እስራኤላዊ ንስሐ መግባት ግድ ሊለው ይችላል። ስኳድሮን 69 የአየር መቃወሚያውን መሰወር የሚችሉ አሜሪካ ሰራሽ ተዋጊ ቦምብ ጣይ አውሮፕላኖች አሏቸው። F-15 እና F-16 የመዝገብ ስማቸው ነው።
እነዚህ ተዋጊ አውሮፕላኖች አላፍ ሚሳኤሎች target ውስጥ እንዳያስገቧቸው የሚያደርግ፣ ቢያስገቧቸውም ኢላማውን ሰብረው እንዲወጡ የሚያስችላቸው ECM የሚባል አሳሳች ርችት በመተኮስ ሚሳኤሉን የተሳሳተ ኢላማ እንዲመታ ማድረግ የሚያስችላቸውን መሳሪያና ተጨማሪ የኤሌክትሮኒክስ ውጊያ መሳሪያዎችን ታጥቀዋል። ከዚህ በተቃራኒ ደግሞ ቦምብ ጣይ ጀቶች አንዲትም ነገር ኮሽ ሳያደርጉ ወደ ሶሪያ ሉዓላዊ ግዛት ዘልቀው በመግባት የሚሰሩትን ሰርተው እስኪወጡ ድረስ የሶሪያን የአየር መቃወሚያ ስርዓት አይኑን በጨርቅ ማሰር። እንግዲህ ምንም እንኳን ዝግጅቱ ሁሉ የተጠናቀቀ ቢሆንም ኦፕሬሽኑ የሚተገበርበት ቀን ግን አልተወሰነም ነበር። ነገር ግን ጠቅላይ ሚኒስትሩ ኦፕሬሽኑን ወዲያው እንዲተገብሩ የሚያስችለውን ትዕዛዝ እንዲያስተላልፉ የሚያደርግ የስለላ መረጃ ደረሳቸው። መረጃው ምን መሰላችሁ? ታርቱስ በሚባል በሶሪያ ወደብ ላይ የሰሜን ኮሪያ መርከቦች መድረሳቸውን የሚያሳይ መረጃ ደርሶኛል ሲል ሞሳድ የጠቅላይ ሚኒስትሩን ቢሮ አንኳኳ። እነዚህ መርከቦች የጫኗቸው ዕቃዎች በግንባታ ላይ ያለውን የሶሪያ የኒውክሌር ማብላያ ሙሉ ለሙሉ ወደ ስራ እንደሚያስገቡት መታወቁ ደግሞ እስራኤል ሳትውል ሳታድር ተልዕኮውን የማንቀሳቀስ ውሳኔ ላይ እንድትደርስ አደረጋት። ልክ ከምሽቱ 11 ሰዓት ከ59 ሲሆን 10 ስኳድሮን ፓይለቶች እንዲበሩ ታዘዙ። በ20 ሰከንዶች ልዩነት አምስት F-16 እና አምስት F-15 ተዋጊ ጀቶች ተከታትለው ተነሱ። ታዲያ እዚህ ላይ የሚገርመው ነገር ፓይለቶቹ ተነሱ ተባሉ እንጂ እስካሁኗ ደቂቃ ድረስ ኢላማቸው ሰው ይሁን ሕንፃ ምን እንደሆነ አያውቁም ነበር።